በድጋሚ አመሰግናለሁ ሳምራዊትና ሚሊዮን። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከታቸው የዕለቱ የብስራት 24 ስፖርታዊ ጥንቅሮች ስናመራ ከሀገር ውስጥ ስፖርታዊ መረጃዎች እንጀምራለን። አሰልጣኝ ዘራይ ሙሉ ከሐዋሳ ከተማ የማስጠንቀቂያ ደብዳቤ ደርሷቸዋል። ዘገባው የመላኩ ወልደሰንበት ነው።
የሁለት ጊዜ የኢትዮጵያ ፕሪምየር ሊግ ሻምፒዮኖች ሐዋሳ ከተማዎች ቡድናቸው አሁን ላይ እያስመዘገበ ባለው ውጤት ደስተኛ አለመሆናቸውን ተከትሎ ለአሰልጣኝ ዘርአይ ሙሉ የማስጠንቀቂያ ደብዳቤ እንደሰጡ የክለቡ ታማኝ ምንጮች ለብስራት ቴሌቪዥን ተናግረዋል። ሰሞኑን በቡድኑ ወቅታዊ ውጤት ዙሪያ ከአሰልጣኞቹና ተጫዋቾቹ ጋር ውይይት ያደረገው የሐዋሳ ከተማ ስራ አመራር ቦርድ በመጨረሻ ለቡድኑ አሰልጣኞች የመጨረሻ ማስጠንቀቂያ ደብዳቤ እንዲሰጥ ወስኗል። ከአሰልጣኞቹና ተጫዋቾቹ ውይይት በኋላ የመጨረሻ ውሳኔ ለመስጠት ስብሰባ የተቀመጠው የክለቡ ስራ አመራር ቦርድ ቡድኑ እያስመዘገበ ባለው ውጤት ደስተኛ አለመሆኑን በመጥቀስ ለጠፋው ውጤት አሰልጣኙንና ቡድኑን ተጠያቂ አድርገዋል። ለቡድኑ ዋና አሰልጣኝ ዘርአይ ሙሉም የሶስት ጨዋታ እድሜ ብቻ እንዲሰጠው መወሰኑ ታውቋል። እናም በቀጣይ የሚደረገው ሶስት ጨዋታዎች አሰልጣኙና የክለቡን ቀጣይ ግንኙነት ይወስናሉ ሲሉ ምንጮቻችን ነግረውናል። በዚህ ውሳኔው መሰረትም የማስጠንቀቂያው ደብዳቤ ለአሰልጣኝ ዘርአይ ሙሉ እንዲደርስ መደረጉም ታውቋል። እናም ሐዋሳ ከተማ የኢትዮጵያ ፕሪምየር ሊግ ውድድር ሲጀመር የሚያደርጋቸው ሶስት ጨዋታዎች በተለያዩ ምክንያቶች ጭምር ወሳኝና ተጠባቂ ሊባሉ የሚችሉ ናቸው። ሐዋሳ ከተማ የመጀመሪያውን ከድሬዳዋ ከተማ፣ ቀጣዩን ከወላይታ ዲቻ፣ የመጨረሻውን ደግሞ ከባህር ዳር ከተማ ጋር የሚያከናውን ይሆናል። ሶስቱም በአሁኑ ወቅት በደረጃም ሆነ በሌላ ከሐዋሳ በተሻለ ደረጃ ላይ የሚገኙ ከመሆናቸውም አንጻር ጨዋታው ለሐዋሳ ከተማ ከባድ ፈተና እንደሚሆን ይጠበቃል። ይሁን እንጂ ደግሞ አሰልጣኝ ዘርአይ ሙሉ ብዙውን ጊዜ ትላልቅና ያልተጠበቁ ጨዋታዎችን ሲያሸንፉ በተደጋጋሚ ጊዜ ታይተዋል። የሆነ ሆኖ ግን አሰልጣኝ ዘርአይ ሙሉ አሁን ላይ ፈታኝ ሁኔታ ውስጥ ይገኛሉ። እናም ይህ ፈታኝ ጊዜ በብቃት ወጥተው የአራተኛ ዓመት የሐዋሳ ከተማ ቆይታቸውን ያጠናቅቃሉ ወይንስ ያቋርጣሉ የሚለውን በብዙዎች ዘንድ የሚጠበቅ ነው።
የኢትዮጵያ ብሔራዊ ቡድን ለጨዋታ ሙሉ ትኩረት ሰጥቷል ብዬ አላምንም ሲሉ አሰልጣኝና ተንታኝ አረጋዊ ወንድሙ ለብስራት ቴሌቪዥን ተናግረዋል። ዘገባው የአንተነህ ታረቀ ነው።
የኢትዮጵያ ብሔራዊ ቡድን ቅዳሜ ዕለት ከታንዛኒያ ጋር ባደረገው አምስተኛ የአፍሪካ እግር ኳስ ዋንጫ ውድድር ምድብ ማጣሪያ ጨዋታ 2-0 በሆነ ውጤት ተሸንፎ ሞሮኮ ከምታዘጋጀው ከ35ኛ የአፍሪካ እግር ኳስ ዋንጫ ውድድር ውጭ መሆኑ ይታወሳል። ብሔራዊ ቡድኑ ከጨዋታው በፊት በሂሳባዊ ስሌት መሰረት በምድብ ፉክክር ውስጥ ነበር። ይሁን እንጂ ቡድኑ ያን አስቦ ወደ ሜዳ አልገባም ሲሉ ከብስራት ቴሌቪዥን ብስራት ሀተታ ፕሮግራም ጋር ቆይታ ያደረጉት አሰልጣኝና ተንታኝ አረጋዊ ወንድሙ ገልጸዋል።
በእግር ኳስ ውስጥ መቼም ያው ሁልጊዜ ሂሳብ ነው የመጨረሻው እንትን የሚለው። በሂሳባዊ ስሌት ኢትዮጵያ የማለፍ እድል እንዳላት ይታመናል። ነገር ግን ሙሉ ትኩረት ሰጥቶታል ብዬ አላስብም። ከ squad ኡ ስፋትና ጥበትም አንጻር፣ ከተጓዘው ልኡካን ቡድን አንጻር፣ ውስጡ አሁን አዳዲስ ፊቶች ከማየት አንጻር ምናልባት target ያደረገው ሌላ ዓላማ ያለው ይመስለኛል። Anyways ቢሆንም ግን በእግር ኳስ ውስጥ የማይሰራና የማይከሰት ነገር የለም።
ሁለቱ ቡድኖች በጨዋታ ተመሳሳይ የሚባል የጨዋታ አቀራረብ ወይንም ስልት ይዘው ቀርበዋል። ስለዚህ ልዩነቱ ምንድነው ተብለው የተጠየቁት አሰልጣኝና ተንታኝ አረጋዊ ወንድሙ እንዲህ ሲሉም ልዩነቱን ያስረዳሉ።
ብዙ ልዩነቶች አሉ። አንደኛው ይሄኛው team ና የኢትዮጵያ ብሔራዊ ቡድን team ና በታንዛኒያ ብሔራዊ ቡድን team መካከል ያለው የመሳሳት እንትናቸው አቅማቸው፣ በሜዳ ውስጥ ያላቸው ስህተት ብቻ አይደለም፣ ስህተታቸውን ለማረም ያላቸው አይምሯዊ quality ወይም ደግሞ የ mental quality በጣም difference አለው። ይሄኛው team አብዛኛውን የሚጫወተው ደቡብ አፍሪካ ባሉ team ኦች ውስጥ የሚጫወተው የደቡብ አፍሪካ ክለቦች በጣም ጥሩ በአደረጃጀታቸው በሁሉም ነገራቸው በጣም ትልቅ ደረጃ ላይ የደረሱ ናቸው። ካፒቴኑ በደንብ የሆነ ትልቅ ክለብ ውስጥ የሚጫወት ነው፣ 10 ቁጥሩ። ሌሎቹንም ለእኔ ፊታቸው አዲስ አይደለም። የደቡብ አፍሪካንም team ኦችን ስለምከታተልም ስለማይ የእኛና የእነሱን ሁልጊዜ ማነጻጸር ላይ ነኝ። እኔም ልክ somebody ከአንድ ሰው ሀሳብ ጋራ የሚስማማ እንትን አለኝ፣ idea አለኝ። ስለዚህ ያንን ስለምመለከት ልጆቹ አዲስ አይደሉም። የታንዛኒያ ብሔራዊ ቡድን ላይ ያየኋቸው ልጆች ፊታቸው ለእኔ አዲስ አይደለም።
ባለሙያው ሲቀጥሉም የታንዛኒያ ብሔራዊ ቡድን ያስቆጠራቸው ሁለት ጎሎች የኢትዮጵያ ብሔራዊ ቡድን ተጫዋቾች በሚገባ ቦታቸውን ሳይሸፍኑ በመቅረታቸው ነውም ብለዋል።
የመጀመሪያው ኳስ ምን ይላል መሰለህ? የኳስ float ከመጀመሩ በፊት፣ ኳሱ አየር ላይ float ከመጀመሩ በፊት ተጋጣሚ በፍጹም ምቾት እንዲሰማው አታድርግ ነው የሚለው። በተለይ በ corner፣ አዎ። እና ለምን የነካኸው ሀሳቡን እንትን ማለት አለብህ፣ position ኑን ማሳት አለብህ፣ የሚፈልገውን ነገር እንዳያደርግ እዛ ጋር ትልቅ movement መኖር አለበት። ኳሱ float ማድረግ ሲጀመር ግን all bodies ትኩረታቸው ምን ላይ ነው?
ኳሱ ላይ ይሆናል ማለት ነው። ከዛ በፊት ለተጋጣሚያቸው የሰጡት ምቾት አስቦ ኳሱን በሚፈለገው ቦታ ላይ እንዲያስቀምጥ አድርጎታል። ከማዕዘን የተመታ ያውም አንድ ቁጥር ላይ ነው።
አሰልጣኝ መሳይ ተፈሪ ከዚህ በፊት ብሔራዊ ቡድኑ ይጫወትበት ከነበረው ከ4-2-3-1 ወደ 4-3-3 ያጨዋወት ዘይቤ በዚህ አጭር ጊዜ መቀየራቸው አግባብነት አለው ወይ ተብሎ ለተነሳው ጥያቄም ምላሽ ሰጥተዋል። የአሰልጣኝ መሳይ ተፈሪን ውሳኔ በሁለት ምክንያት ልንረዳው እንችላለን በማለትም ባለሙያው ምክንያቶቹን እንደሚከተለው አስቀምጠዋል።
ምን አለ መሰለህ፣ ሁልጊዜ የአሰልጣኝ ለውጥ በሚደረግበት ሰዓት swift match fixing፣ ፈጥነህ fix የምታደርገውና in the process gradually fix የምታደርግ ሁለት አይነት መንገዶችን ትጠቀማለህ። አንድ team በምትይዝበት ሰዓት ለዛ በቂ ነገር አለው ብለህ የምታስብ ከሆነና ያ quality አለ ብለህ ለዛ ነገር ደግሞ የተዘጋጀ ነገር አለ ብለህ ካሰብክ immediate fix ታደርጋለህ። ጨዋታ ለውጥህን immediate fix ታደርጋለህ። ምክንያቱም ምናልባት መሳይ አብሮ ስለቆየ እዛ አካባቢ ከ team ኡ ጋራ ይሄን ነገር መጠቀም እችላለሁ፣ የምንችልበት እድል አለ ብሎ idea ው አይምሮ ውስጥ ረጅም ጊዜ እንትን ያለ የተሰላሰለ ይመስለኛል። አንደኛው። ሁለተኛው ለማጥቃት ፈልጎ ውጤቱን ለመያዝ ብሎ ካሰብነው ነገር ጋራ፣ ምክንያቱም በሂሳባዊ ቁጥር እንትን ስላልሆነ፣ ነገር ግን ይሄ backfire ያደረገ ብዙ ነገር አለው።
አሰልጣኝና የጨዋታ ተንታኝ አረጋዊ ወንድሙ በፕሮግራሙ በነበራቸው ቆይታ የጨዋታውን አጠቃላይ ታክቲካዊና ቴክኒካዊ ሁኔታ የዳሰሱም ሲሆን፣ የጨዋታው ቁጥራዊ መረጃዎች እንደሚያመላክቱትም ቡድኑ ለቀጣይ እርማቶች እንደሚያስፈልገውና ሙያዊ ስራዎች እንደሚጠበቅበትም ተናግረዋል። ዋሊያዎቹ ነገ ለመርሃ ግብር ማሟያ ከምድቧ ቀድማ ማለፏን ካረጋገጠችው ዲሞክራቲክ ኮንጎ ጋር የመጨረሻ የምድብ ጨዋታቸውን በማከናወን በማግስቱ ወደ ሀገራቸው የሚመለሱ ይሆናል።